ስራዎችሽን የተውሽው አባቴን ፈልገሽ ልታገኝልኝ ነበር?
ያ የተነጋገርነው ነገር ልጀምር ነው።
ምንድን ነው ከጀርባ እየሰራችሁ ያላችሁት?
ለምን ነው የምታስጨንቂኝ?
እስቲ ትንሽ ጊዜ ስጪኝ ሚሻዬ፣ ተረጋግቼ ላስብበት።
ለምን ደግሞ ምግቡን የምትጫወችበት? ለምን አትበይውም?
በቃኝ።
በይ በይ ጓደኛዬ፣ ተበሳጭተሽም እንደገና ደግሞ ባዶ ሆድሽ ሆነሽማ አትችይውም።
ምን ላድርግ ሳራ፣ ምን እንደማደርግ ግራ ገብቶኛል።
ቆይ እናቴ፣ መጀመሪያ ምሳችንን እንብላ። ለምክር ታላቅሽ ጋር በመምጣት ትልቅ ነገር ነው። ግን እኔም ቢሆን መቼም ሳልበላ ምክር አልችልም። መጀመሪያ መብላት አለብን።
የማልችለውን ነገር ለልጄ ቃል ገብቼ የማልወጣው ነገር ውስጥ ገብቼ ተቃጥያለሁ።
ምንድነው ሲያቃጥልሽ? ለምን እንደምትቃጠይው? ምን የሚያቃጥል ነገር ተፈጠረ? ገና ፍለጋውን ከጀመርሽ ሳምንት እንኳን አልሞላሽም። ያች ስለ እና ስለ ትዕግስት የምታወራ ትልቅ ሴትዮ እንዴት ነው አሁን ተቃጠልኩ የምትለኝ?
በበኩሌ ልጄ ታንገበግበኛለች። አባቷን ሰዎች ጓሮ ያስቀመጡባት ነው የሚመስላት። እንዴ በገባ ቁጥር በአፏ እንኳን ባይሆን በአይኗ ጠይቀኛለች። አባቴን አገኘሽ ወይ? አባቴን አገኘሽ ወይ? እንዴ አባቷን ማግኘት ቀላል አለመሆኑን ነገርኳት። ልትረዳኝ አልቻለችም። ሁልጊዜ ከእሷ ጋር መጨቃጨቅ ነው።
ልታለቅሽ እንዳይሆን ብቻ። ያው እንግዲህ የሴት ነገር በቡጭሪያ በቁንጥጫ ማልቀስ ነው የሚቀና። አንድ እንባ ጠብ ይበልና እነግርሻለሁ። በዚህ ጠርሙስ አናትሽ ነው የምልሽ። ምንም አያስቅም። ይሄ እንዴ ፉ።
በየመስሪያ ቤት ውስጥ ሄጄ አንድ የሚተባበርሽ ሰው እንኳን አታገኝም። መረጃ ያለ ምክንያት አንሰጥም እያሉ የሀገር ጉዳይ አድርገውት ቁጭ ይላሉ።
ወንድሜ እስቲ ቢል አምጣልኝ። ሁሉም እኮ የሀገር ጉዳይ ወይ የህልውና ጉዳይ ካላስመሰሉት በስተቀር የወሩ የማይመስላቸው በርካቶች ናቸው። ዛሬ ነው እንዴ ያወቅሽው? ከተራ ጥበቃ ጀምሮ እስከ ላይ ድረስ የማያገባቸው ጥያቄ የሚጠይቁ ብዙ ናቸው። ምን አገባ ብትይ እኮ መልስ የለም።
ኧረ እኔ አሁንስ መረረኝ። በቃ ሁሉን ነገር ትተሽ ወደ ስራ ተመለሽ ተመለሽ ይለኛል።
ተይዋ ተይው፣ ለልጅሽ የምትመልሽላት መልስ ካለሽ ተይው። ደግሞም አንቺ ፈልገሽ ማግኘት አለብሽ። ከእሷ በላይ ለአንቺ መልስ ያስፈልግሻል። ቆይ እኔ ምን ልርዳሽ?
ምንም።
እና ለምን ደውለሽ ቀጠርሽ?
እንደዚህ እንድትጮይብኝ
እንጂ እኔ ምክርና እርዳታ ምንም አላስፈለገሽም ማለት ነው። በጣም የምትገርሚ ነሽ።
በካርድ መክፈል ተጀመረ እንዴ?
ቆየ እኮ ጓደኛዬ፣ ራስሽን update አድርጊ እንጂ እ? Okay፣ medical college ሄደሽ ውጤት አላመጣሽም፣ መጽሔቱም አልተገኘም። ጤና ጥበቃ ሚኒስቴር ሂጂ።
ምን ይዤ?
Batch የተመረቀበትን አመት ይዘሽ ነው።
ድፍን batch የተመረቀበት የት የት እንደሆኑ እንዲነግሩኝ ነው።
በፊት ሲያሰብሽው ከኮሌጅ በኋላ እዛ ልትሄጂ አልነበር እንዴ?
እንዴ የተመረቀውና ያልተመረቀውን ካወቅኩ በኋላ ነው።
ግድ የለሽም ሂጂ፣ አብረን እንሂድ።
No, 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 no። ለዚህማ አንቺን አላደክምሽ። መሄድ ካለብኝ እኔ ራሴ ሄዳለሁ።
Website አላቸው አይደል?
ይመስለኛል።
ለምን በዛ እንፈልጋቸው? በቀላሉ እኮ እናገኛቸዋለን። ሙች ከምሬ ነው።
ለትርሲት እነግራታለሁ። እንግዲህ
አይ እንግዲህ ሐሞትሽን አታፍሽ። እንግዲህ እንደ ጅማሬሽ ጠንክረሽ ነው መቀጠል ያለብሽ። የልጅሽን አባት ማግኘት አለብሽ። ለአንቺም ደግሞ ባልሽን ማግኘት አለብሽ።
ባሌ እንዳልሆነ ነግሬሻለሁ።
የልጅሽ አባት ወይ ዝም ብሎ ቀልቤ ባልሽ እንደምታገኝ ይነግረኛል። በርችና ፈልጊው። ታዲያ ስታገኘው ለዶክተር ዮሐንስ ፈጽሞ መንገር የለብሽም። ወንዶች እኮ በሞተ boyfriend የሚቀናሉ አሉ። ሙች ጆን እንዴት ነው ለመሆኑ ያግዝሻል?
መቼም እኛ ቤት እንጀራ ብይ ስትባይ አትበይም። እስቲ ይህችን ቆሎ ቆርጥሚ።
በቃ።
እኔ ራሴ እኮ በእጅ ያዘጋጀሁት ነው። ሙች ሌላ ሰው አልነካውም። ቢ እናቴ እስቲ ቢ። ምን ሆንሽብኝ? ምን ሆነሽ ነው?
ምንም አልሆንኩም።
እኔ እኮ አውቅሻለሁ።
ባልወልድሽም ልጄ ነሽ፣ አሳድጌሻለሁ። ምን ሆነሽ ነው?
ኮከብ ቤት አለች እንዴ?
አይ እሷ እኮ በዚህ ሰዓት ቤት አትገኝም። ጠዋት የወጣች ናት። ፈልገሻት ነው?
አይደለም፣ አንቺን ፈልጌ ነው የመጣሁት።
እኔ? እሺ፣ ምንድን ነው ንገሪኝ፣ ንገሪኝ።
አንድ ጥያቄ ልጠይቅሽ ነው። እሺ ትኛለሽ አትይኝም?
እሺ ጠይቂኝ። ምንድን ነው?
አምቦ እንሂድ።
ባለፈው በስምሽ አለ ስላልሽው ቤት ጉዳይ ነው?
አዎ።
ምን አለ ልጄ ባታደክሚ።
እንዴት? ምን ማለት ነው?
ነግሬሽ ነበር እኮ ባለፈው አምቦ ያለው ቤት በስሜ ያለው የኔ ቤት ብቻ ነው። ሌላ ቤት ቢኖር አውቀው ነበር። እንዴ እንዴት ሆኖ?
አሃ፣ አንቺም ሴራ ውስጥ አለሽበት ማለት ነው።
በስመ አብ ወልደ መንፈስ ቅዱስ። የምን ሴራ ነው የምታወሪው?
የአንቺ ልጅና የኔ ጉድ የሚሰሩት ሴራ። ቆይ ልትቀሙኝ አስባችሁ ነው እንዴ?
እንዴ በደህናሽ ነው ራሄል? ምን ሆንሽ? ምንድን ነው የምትይው?
ያለ ምክንያት ሽምጥጥ አድርገሽ ቤት የሚባል ነገር አላውቅም አትይም ነበራ። ሁለቱ ሲሸርቡ ነው የሚውሉት። አንቺም ሴራ ውስጥ አለሽበት ማለት ነው።
ምንድን ነው የምታወሪው ራሄል?
አባቴ በአንቺ ስም አምቦ ቤት አኑሯል። ይሄን ደግሞ ስንት ጊዜ ደግሜ ደጋግሜ ነግሬሻለሁ። ያ ቤትና ንብረት የኔና የትርሲት ነው። የአንቺ ልጅ የለችበትም። እኔ ደግሞ ሙጭጭ አድርጌ ስለያዝኳችሁ ልታስወጡኝ አሰባችሁ። አለቀ አይደለ?
ኧረ በስመ አብ በይ። እኔ እነሱም ሲያሴሩብሽ አላውቅም። እኔም ከሴራው ውስጥ የለሁበትም። እንዴ
እሺ ከሌለሽበት እንሂዳ። እኔ እና አንቺ አምቦ እንሂድ። አዎ።
እሺ።
እሺ ጥሩ። እሺ መቼ መቼ?
እማ እዚህ ጋር ሁኚ ብልሽ እኮ እምቢ አልሽኝ።
አልጋው ላይ አልታመምኩ። እንዴት አልጋ ላይ እወጣለሁ?
ደክሞሻል፣ መንገድ መጥቶሻል ብዬ እኮ ነው ትንሽ አረፍ እንድትይ።
ኧረ እኔስ አልደከመኝም።
ያን ሁሉ መንገድ አቋርጠሽ መምጣትሽ ሳያንስ እንደገና ይሄን ሁሉ ተሸክመሽ ትመጫለሽ።
አይ ሸክምቴ፣ ስንቄንና ጨርቄን ነው የያዝኩት። ሌላ ምን ተሸከምኩ ብለህ ነው?
ስንቅ ይዘሽ የምትመጪው እዚህ የሚበላ የለም እንዴ? ይሄኔ በሶ ሽሮ ምናምኑ ነው ያው ለኔው። እማ እማ፣
ውይ።
ምንድን ነው የምታስቢው?
ምን አስባለሁ ብለህ ነው? እንደ ቤትህ ነገር እየገረመኝ።
ቤቱ ምን ሆነ?
ያኔም ትመጣ እንዲሁ ይቺው አንድ ክፍል፣ አሁን በስንትና ስንት ጊዜ ስመጣ ደግሞ አሁን እቺው አንድ ክፍል።
እማ ቆይ ግድ የለሽም፣ ቀስ እያልን እናወራለን።
ይሄ ምን ይወራል ልጄ? አንድ ክፍል ውስጥ ጉልቻው ሴት ሊሆን ነው። ጭስ ቤቱስ የዕቃስ ማስቀመጫው የዕቃ ክፍሉ።
ገና እኮ ነኝ፣ ገና ነው።
እጮኛ አለችኝ ላገባ ነው አላልኸኝም ነበር? እምኑ ጋር ነው የምታገባው?
አዎ ብዬሻለሁ። ግንማ
ፎቶዋን አየሁት እኮ።
የማንን?
የእጮኛህን።
የትማ?
እዚህ አንተ በምታወራበት ሞቢሉ።
በሞባይል ማን አሳየሽ?
የመርጌታ ልጆች ይችውልሽ ብለው አሳዩኝ። ይቺው ቸንለች ችን ያየኋት።
አዎ ጓደኛዬ ናት።
ጓደኛዬ እጮኛ ሌላ ናት ማለት ነው?
አይ እሱስ እሷ ናት።
ታዲያ ጓደኛ ማለት ምን ማለት ነው? ይችኑን አሳዩኝ ለኔ። ልጅቱስ መልከኛ ነበረች፣
ቆንጆ ናት።
ሸጋ ናት። አይ
ምነው ታዲያማ ቀራለሽ?
የቤትህ ነገር እዚች ክፍል ውስጥ ነው የምታገባት። ልጆች ሲመጡ የት ሊገቡ ነው? እዚች አንድ ክፍል ውስጥ
ይኸውልሽማ ገና ከመምጣትሽ በጥያቄ እያጣደፍሽኝ ነው። ሁሉ ነገር እኮ እናቴ ቀስ ብሎ ይደርሳል። በዛ ላይ ደግሞ አገባለሁ እንጂ እኔ እዚህ ይዣት እገባለሁ አልኩሽም።
እኮ። የት ትወስዳታለህ? ቀድሞ ያላዘጋጁት የሰርጉ ለታ በቅሎ ያድራል።
ግዴለሽም እማ፣ አንቺ አትጨነቂ። የማገባም ከሆነ ግዴለሽም እዚህ ይዣት አልገባም።
የማገባም ተሆነ አሁንም ለከርሞ ለከርሞ ልትለኝ ነው? ምነው ልጄ አንጀቴን ኩምትር ባታረገው። ተላይ የለ ተታች የለ ወንድም የለ እህት የለ አንድ ብቻህን። ምን አለ ያንተን ዓለም አይቼ ልጆችህን አቅፌ ከዚያ ወዲያ በቃ።
ተይማ እንደሱ አትበይ።
አይ ልጄ ስላላሉት ሞት ይቀር መስሎሃል።
በቃ ግዴለሽም። በቃ ተይ እንደዚህ አናውራ። በቃ ሌላ ነገር እንጫወት።
እጮኛህ የት ሀገር ነው ያለች?
እዚሁ አዲስ አበባ ነች።
በእናንተ በከተሞች መጨዋወት መገናኘት ነውር የለውም መቼም።
አዎ የተለመደ ነው።
ታዲያ አሳየኛ ልይልህ። ለምን መጣሁ መሰለ? ያንተኑ ዓለም ለማየት አይደል? መች ታመጣታለህ?
ምንም ነገር የለም። ማን የ medical college website አለ ያለሽ?
አለ አላለችም። ጓደኛዬ ነች ሀሳቡ ይመጣላት። አረኛ website ስለመኖሩ ራሱ ምንም የምናውቀው መረጃ የለንም።
ላይኖረው አይችልም። ትልቅ ኮሌጅ ነው።
አዎ ግን ምን ዋጋ አለው? ባዶውን እኮ ነው ያለው።
የኛ ሀገር ድርጅቶች ትልቁ ችግር ቶሎ ቶሎ update አያደርጉም።
ምን መረጃ አላቸው ነው update የሚያደርጉት? ትርሲቴ
እስቲ ትንሽ ጊዜ ስጪኝ ሚሻይ፣ ተረጋግቼ ላስብበት። በሌሎች መንገዶችም ልሞክር።
አትምጭብኝ ነው ለነገሩ። አንቺንም አስጨነቁሽ አይደል? በቃ ጊዜ ውሰጂና የምታደርጊውን ነገር አድርጊ አንቺ። እኔም ትንሽ አረፍ ብዬ ላስብ።
ቴሌቪዥን እያየሽ ጠብቂ።
የት ትሄድ?
መጣሁ። እራት ላቅርብ እናንተኛ። አንቺም ደክሞሻል እኮ ማረፍ አለብሽ።
ራሳችን ላቅርብና ከየት ነው የምታቀርበው? ሰርተህ እንዳይሆን።
እየተሰራ ነውማ። ሞቅ ሞቅ አድርጎ ብቻ ማቅረብ ነው። መጣሁ።
እንዲህ በለኝ እንጂ እኔ ተቀምጬ አንተ አሞቀህ ልታመጣ። ለመሆኑ ማን ሰርቶት ነው?
እማ ተመላላሽ ሰራተኛ አለችኝ። ቁጭ በይ ቁጭ በይ።
ተመላላሽ ከየት ነው የምትመላለሰው?
ከቤቷ ነውማ። እዚህ አትውልም፣ አታድርም፣ አትኖርም ማለት ነው። ትመጣና ጠዋት ቁርስ አብልታኝ እኔ ስወጣላት ደግሞ ለምሳና ለራት የሚሆነኝ ነገር ሰርታ ቤት አጽድታ አስተካክላ ትሄዳለች።
እንዲህም አለ
አለማ።
ይሻላል። ልስራስ ብትል የት ልትሰራው? የትስ ልትቀመጥ? የትስ ልትተኛ?
ታዲያ እሷ የሰራችውን ሞቅ ሞቅ አድርጎ ማቅረብ ብቻ።
ለመሆኑ ምን ልትሆን ነው? እኔ እያለሁ አንተ ወጥ ልታማስል? የት ነው ለመሆኑ መቀቀያውስ ማብሰያውስ?
መኖሪያ ቤቱ አንድ ቢሆንም እኮ ካጠገቡ ኩሽና አለው። አነስተኛ ኩሽና ሁሉንም ነገር ይዟል። ከፈለግሽ ኤሌክትሪክ ለኩሰሽ እንጀራ ሁሉ መጋገር ትችያለሽ።
እኮ ይሁን አሳየኛ።
እኔ እኮ አረፍ እንድትይ ብዬ ነበር። እንግዲህ እምቢ ካልሽ
ከተሜዎች ነገራችሁ ሁሉ ግራ ነው። አዲስ አበባ የግራ ሀገር ነው።
ምን ይመስልሻል?
ምን?
ተክላይ ልሰናበተው ወይ ዝም ብዬው ልሂድ?
ማዚ ግን ከልብሽ ነው? ይህ መስሪያ ቤት ጥለሽ ልትሄጂ ነው?
Transfer አመልክቻለሁ። እንደሚፈቅዱልኝ እርግጠኛ ነኝ።
እና ገና 2 ዓመት እንኳን ሳትሰሪ መስሪያ ቤቱን ጥለሽ ልትሄጂ?
ምን ታደርጊዋለሽ?
መቼ ነው transfer የጠየቅሽው?
ከትላንት ወዲያ።
ለምን?
ምን ቀረኝ? ተክላይ ጠልቶኛል። ሰው ይጠቋቆምብኛል። እስቲ ይታይሽ ባላደረግኩት ባላሰብኩት ነገር እኔ ለሰው እንኳን ግድ አልነበረኝም። የፈለገውን ቢያወራ። ተክላይ ግን እንዴት አያምነኝም? ምን ያህል እንደማፈቅረው አይኖቼን አይቶ ማወቅ ይገባው ነበር። የምታፈቅሪው ሰው እየጠላሽ አንድ ግቢ ውስጥ አብረሽ መስራት አይከብድም?
እና ገና ለገና ተክላይ ጠላኝ ብለሽ የለመድሽው መስሪያ ቤት ጥለሽ ትሄጃለሽ ነው ወይስ ሌላ ምክንያት አለ ማዚ?
አልችልም። ካላመንሽኝ ተይው፣ ሲደርስ ታየዋለሽ። ይልቅ ቻው ብዬው ተሰናብቼው ልሂድ ወይ ዝም ብዬው ልሂድ?
Hello፣
Hello፣
እንዴት ነሽ ኮኪዬ?
ይመስገን ደህና ነኝ።
አንቺ በጣም ጨካኝ ሴት ነሽ።
እንዴት?
ዝም ብለሽ ትጠፊያለሽ እንዴ አንቺ? እረፍት መውጣትሽን ሰምቻለሁ፣ ግን ከሌላ ሰው ነው የሰማሁት።
አስፈላጊ ነበር?
አዎ፣ ለወዳጅ ለአፍቃሪ ይነገራል እንዴ?
ላፍቃሪ
አዎ።
ምንድን ነው የሚባለው? አሁን ይሄ ፌዝ ነው፣ ለበጣ ነው፣ ማላገጥ ነው፣ ምንድን ነው
ምኑ?
ይሄ አንተ ያስከው ነገር? ፍቅር ምን ሆነ ዘንድሮ? አንተ ነህ የኔ አፍቃሪ?
ቆይ ኮኪ፣ እንዳታልቅሽ መናገር አለብኝ እንዴ? ቆይ አንቺ እንዲገባሽ ምን ነበር ማድረግ የነበረብኝ? ፊትሽ ማልቀስ አላስወጣም አላስገባም ማለት ነው? ደግሞ ወድሽ ብዙ ጊዜ ነግሬሻለሁ አይደል?
ለምን ትወደኛለህ?
አላውቅም። ብዙ የሚወዱኝ ሰዎች ሞልተው ተርፈዋል። ግን ምን ማለት ነው? እንደዚህ ይባላል እንዴ? ለምን ትወደኛለህ ይባላል?
በግልጽ የነገርኩህ ጉዳይ አለ ብዬ ነው።
እሺ፣ ይሄ ጓደኛ አለኝ ምናምን የምትይው ማን ነው? እኛ ጋር የሚሰራው ማን ነው ስሙ?
እሱን ስትንቀው እኔን መናቅህን ታውቃለህ አይደል?
እንዴ አንቺ ሌላ እሱ ሌላ ምን ያገናኘዋል?
የኔ የሆነውን ነገር እኮ ስትንቅ እኔን ናከኝ ማለት ነው። በዛ ላይ ደግሞ አንተ ጆኒ ልትንቀው አትችልም።
ኧረ ይሄ ንቀት አይደለም
አዳምጠኝ። ማንንም ቢሆን መናቅና ዝቅ ብሎ ማየት ካንተ የሚጠበቅ አይደለም። ሁለተኛ ስለ ጆኒ በዚህ መልኩ ብትናገር ዳግመኛ ላናግርህም አልፈልግም። እሺ ቻው።
እንዴ? ቆይ ቆይ ኮኪ እንጂ የአንቺን ተናግረሽ የኔን ሳልናገር ልትዘጊው ነው?
ምንድን ነው?
ኮኪ ናፍቀሽኛል፣
በእናትህ ፋኑኤል፣ እኔ አሁን romance የማስተናግድበት ሰዓት ላይ አይደለም ያለሁት።
ናፍቀሽኛል። You know ላይሽ እፈልጋለሁ ለ5 ደቂቃም ቢሆን።
ቢሆንም በጣም የተበሳጨሁበትና ያዘንኩበት ሰዓት ላይ ነው ያለሁት። ብታገኘኝም ምንም ደስታ አታገኝም።
So ይሄ ለኔ አሪፍ አጋጣሚ ነው።
የኔ መበሳጨትና ሀዘን
ማለት በሀዘንሽም በተበሳጨሽበትም ነገር መገናኘታችን እኮ ከሀዘንሽም ላጽናናሽ ከተበሳጨሽበትንም ላረሳሳሽ ይችል ይሆናል።
ከእግዚአብሔር በቀር ማንም ይሄንን ሊያደርግ አይችልም።
ከእግዚአብሔር በታች ከሱ ቀጥሎ ይችል ይሆናል። የምሬን እኮ ነው። እድሉን ስጭኝና እንየው። በዛ ላይ አንቺ ማግኘት የሚፈልግ ሰው አለ።
ማን ነው?
No ኮኪ፣ እሱንም አልነግርሽም፣ surprise ነው። ይልቅ የት እንገናኝ?
ይሄ ብዙም የሚያስጨንቅ ነገር አይደለም። ያዘዝኩልህን መድኃኒት በአግባቡ ከወሰድክ ለውጥ ታይበታለህ። ስለዚህ ብዙም አትጨነቅ። አይዞህ። Hey፣ እንዴት ነሽ? ቁጭ በይ።
እንዴት እንደምነግርህ አላውቅም።
ምንም መናገር አያስፈልግሽም። ቁጭ በይ።
በጣም አዝናለሁ ተክላይ።
ምንም የሚያሳዝን ነገር የለም። ሁሉም ነገር ገብቶኛል፣ አውቄዋለሁ።
አውቀኸዋል? ማን ነገረ? ታታ?
No, ታታ አይደለችም።
ታዲያ ማን ነገረ? ከእሷ ውጪ ለማንም አልተናገርኩም።
ያው ከአንቺ ጋር ባወራው ደስ ይለኝ ነበረ፣ ግን እንዳጋጣሚ ሆኖ ከዮሐንስ ጋር አውርቼዋለሁ።
ከዶክተር ዮሐንስ ጋር? እሱ እንዴት ሊያውቅ ቻለ? ማለት እንዴት አወቀ? እኔ በፍጹም አልነገርኩትም።
ምኑ ነው የምትነግሪው? እንዴ ምንድን ነው የምታወሪው?
ስለ transfer ኤ ነዋ፣ ስለ ዝውውሩ።
Transfer ነው
የኔ።
ምን ልትዛወሪ ነው? እንዴት? ወዴት?
ወደ ሌላ ሆስፒታል።
አልገባኝም። ቆይ ለምንድን ነው የሚያዛውሩሽ?
እኔ ነኝ transfer የጠየቅኩት።
ነው እንዴ? ቆይ እዚህ መቆየት አልፈለግሽም?
እንዴት እችላለሁ?
ግራ እያጋባሽ ነው።
አንተ እየጠላኝ ይህንኑ ጥላቻህን በየቀኑ እያየሁ እንዴት መቆየት እችላለሁ?
ምንድን ነው የምታወሪው? የምን ጥላቻ ነው? ማለቴ ማን የጠላሽ?
በአፍ እንደምጠላኝ ባትነግረኝም ከምታደርጋቸው ነገሮች ማወቅ ችያለሁ። በአንተም አልፈርድም። የሰማኸው እውነት መስሏል፣ ያየኸው ደግሞ ሌላ ነገር መስሏል። እዚህ መቆየት አልችልም ተክላይ። ለዚህ ነው transfer የጠየቅኩት።
እና ፈቀዱልሽ?
ፈቅዶልኛል።
በምን እርግጠኛ ነሽ?
ትልቅ ቦታ ያለ ዘመድ አለኝ። ከስቃይ አይሻልም?
እኔ እንጃ ለምን እንደምትሰቃይ ማን እንደሚያሰቃይሽ አላውቅም።
ለአንተ ማን ነገረክ?
ምኑ?
Transfer መጠየቄ።
አንቺ ነሻ አሁን እየነገርሽኝ አይደል እንዴ?
ታዲያ ቅድም ሰምቻለሁ አውቄያለሁ ያልከኝ ምኑን ነው?
ምንም ጥፋት እንዳላጠፋሽ ነው። እስካሁን ሲወራ የነበረው ነገር እኔም በዓይኔ አይቼ ቅር የተሰኘሁበት ነገር አጉል ጥርጣሬ እንደሆነና ማዚ ልክ ነበርሽ። አንቺ ሁሉንም ነገር ነግረሽኛል። በቃ እኔ አንቺን ልረዳሽ ይገባ ነበር። ግን ያው ሁሉንም ነገር ከዮሐንስ ጋር ካወራው በኋላ ሁሉም ነገር ተገልጾልኛል።
ባጉል ጥርጣሬ ስሜትሽን የጎዳሁት እኔ ነኝ።
አቤት እኔ ሮጬ ሮጬ ልደርስ ይሆን?
ማዚ
ትወደኛለህ?
እሺ፣ ምን አዲስ ነገር አለ?
ምንም የለም።
ቃልሽን ግን አጥፈሻል።
መቼ?
ትንሽ ጊዜ ስጪኝ ብዬሽ ነበረ።
እንዴ ትርሲቴ፣ ለ21 ቀን እንጂ እኮ ለ21 ወር አይደለም እረፍት የወሰድኩት።
ብርሃኑና አባስ እያልሻቸውን አላገኘኋቸውም፣ ግን እነሱም ቢሆኑ ትንሽ ጊዜ ይፈልጋሉ።
ስልካቸውን ሞክረሻል?
ስልክ ቁጥር ያላቸው አባስያዎች ናቸው፣ ግን አያነሱም። ምን አይነት ድርጅት እንደሆኑ እኔ እንጃ። ኮከብ ሚሻዬ፣ ለዛሬ ይበቃናል። አሁን ትንሽ ደክሞሻል፣ አረፍ ብትይስ?
ነገ እኮ እሑድ ነው ትርሲት።
ታዲያም ችግር አለ? ድርጅቱ የኔ ነው። ከፈለግሽ አንድ አፍታ መጥቼ ከፍትልሻለሁ። አሁን ግን ረፍት አድርጊ፣ በቃሽ።
እኔ እኮ ስም መጥራት አቅቶኛል።
ማን ይሆን? ነይ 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 እንሻገር።
ዮሐንስ እንዴት ነው የምንሻገር?
ወይ
ይሄ ሁሉ መኪና እንደ ሸማኔ መወርወሪያ እየተወረወረ አንተ ከሞት ታድናለህ።
እንዴ እኔ አለሁ አይደል? ምን ያስፈራሻል? እንዴ እማዬ፣ እንደ ቅድሙ እጄን ጠበቅ አድርገሽ ያዥኝ። እኔ ቀድማለሁ፣ ትከተኛለሽ። ነይ ነይ።
አየሃት አየኋት ትንሿ እንዴት እንደምትበር። ደግሞ ትልቁ መጣል። አዲስ አበባ ከሰውና ከመኪና የቱ ይበልጣል?
እኔ እንሻገርማ ነይ።
አረ ዮሐንስ ይድጠናል።
እንዴ ምን እኔ አለሁ አይደል? ምን ሆነሻል? ነይ እኔ አብረን እንሄዳለን። ሰው ሁሉ እየተሻገረ ምን ሆነሻል?
እግዚኦ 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 እግዚኦ!
ምን ነው
አየሃት ሴቲቱን እርቃኗን ስትሄድ በሀገራችን ነውር የለውም እንዴ?
እማ፣ እዚህ እኮ እንደዚህ የተለመደ ነው። አጫጭር ቀሚስ እየለበሱ ነው የሚሄዱት።
አደራህን አደራህን እንዲህ እርቃኗን የምትሄድ ሴት እንዳታገባ። የት ነው የምትወስደኝ?
ምሳ ጋብዝሻለሁ። እማ
እኔ ሳሻኝ በቤቴ ነው የምበላ።
ይኸውልሽ አሁን ከተማውን በደንብ ዞር ዞር አድርጌ ያሳይሻለሁ። ከዛ ቆንጆ ምሳ ጋብዝሻለሁ።
ምኑ ነው የምታሳየኝ? መኪናና ፎቁን። ድግስ ነው እንዴ?
አይ እዚህ ነው ምሳ የምጋብዝሽማ።
ወዲህ ጠጅና ብርንዶ ያለበት
አዎ ቆንጆ ሆቴል ነው። ልክ እንደ ሀገር ቤቱ ምርጥ ምግብ ያለበት። የማታው እራት አልወደድሽውም እንዴ?
ያረረ ስጋ ቂጣ በሰሃን አኑሮ መገዝገዝ።
እኔማ የፈረንጅ ምግብ መጋበዜ ነው። አሩስቶ እኮ ነውማ።
እሱማ አሏል አልቆረጥ ብሎ እንደ ጅማት እየተሳበ። አይ ጠጅ ሽታው፣ አይ ሽታ። አይ ሴት እጅሽን ከቁርጥማት ያድናል።
እንግዲህ ተበላንማ ወደ ቤታችን እንሂድ።
ሂሳብ መክፈል ብቻ ነው የቀረው።
ሂሳብ
ስንት መጣብን? 310።
310 ምን?
ብር ነው ተወደደ።
310 ለሁሌም ነው?
እንዴት ለሁሌማ?
እኔ ምን አውቄ።
ኧረ አሁን ልትጠቀምንበት ነው ለዛሬ ብቻ።
ወይ ገንዘብ ወይ ገንዘብ ወይ ገንዘብ፣ በገንዘብ ጨዋታ ብርህን ተቀብሎ እኮ እንደዚህ ጎንበስ ጎንበስ እያለ ሄደ።
ቤታችን እንሂድ። እንግዲህ ኑሮ እዚህ እንደዚህ ነው።
ኧረ ይሄ ኑሮ አይደለም በገንዘብ መጫወት።
ለምን ትመላለሻለሽ እማዬ? አትቀመጭም?
ልቀመጥ ብለሽ ነው?
ለአንቺስ አስሬ መግባት አስሬ መውጣቱ አያደክምሽም? ቁጭ ብለሽ ቴሌቪዥን ብታይ አይሻልም?
ምኑ ይታያል?
Is how bad this could have gone. The condom was unused.
እንውጣ።
ወዴት?
እሁድ ነው፣ አየር እንቀበል፣ ዘና ብለን እንመለሳለን። እንውጣ።
አይ እሁድ ወደ ቤተ ክርስቲያን እንጂ ሌላ ወዴት ይሄዳል?
እኔ እኮ በጠዋት ተነስቼ ቤተክርስቲያን ሄጄ ጸሎቴን አድርሼ ነው የመጣሁት።
ነው እንዴ? እኔስ ጠዋት እንቅልፍ ይዞኝ አመለጠኝ። ከሰዓት በኋላ ሄጄ ጸሎቴን አደርሳለሁ።
እሺ እንሂድ፣ ትንሽ ዘና እንበል። እሺ ነው እምቢ?
ሂጂ ታሪኬ፣ ከእናትሽ ጋር ዘና በሉና ነው። ሂጂ እስቲ ጎሽ ተነሽ።
አንቺም ትሄጃለሽ
እንዴ? ቤቱን ለማጥዬ ነው የምሄደው።
እንዴ? ቤቱ ምን ይሆናል? ብቻ እንዳይጠፋ ነው። ስንት ቀን ጥላ ነው ሄደና ቂል እኔ ልቁም። ተነሽ ማሚ።
ታሪኬ ተነሽላት ሂጂ ባክሽን። እኔ አልሄድም።
ለምን?
እኔ ይቅርብኝ፣ እዚሁ ብቆይ ነው የሚሻለኝ።
ተይ
ሙች እንዴ እኔ መቼዋ ተንሸራሻሪ ነኝ ደግሞ እንዴ? እኔ እዚሁ ቤቴ ነው የሚሻለኝ። ቤቴ በሆን ነው ጥሩ። ሂዱ እናንተ።
ተነሽ
ተነሽ እባክሽን፣ ልብስሽን ቀይሪ። አንቺም ተነሽና ቀይሪና ሂዱ።
እኔ እንደዚሁ እሄዳለሁ፣ ችግር የለውም።
እኔም እንዳንቺ ልልበስ?
ትችያለሽ። ተነሽ።
አረ ሌላ ልብስ ቀይሪ። በቱታ እንዴት ተብሎ ይኬዳል?
ችግር የለም እማዬ፣ በቱታ መሄድ ይቻላል። ይልቁን ብር ላይ ትንሽ ብር ያስፈልገናል።
ደግሞ በጊዜ ነው፣ በኋላ ደግሞ እንዳታመሹ።
የት ነው የምንሄደው?
የት መሄድ ትፈልጊያለሽ? ምንድን ነው በትከሻ ማውራት? ለታሪክ በትከሻሽ አታውሪ።
በትከሻ ማውራት ምንድን ነው?
አንድ ጥያቄ ስጠይቅሽ እንደዚህ ማለት ነው። ወይ እሺ ወይ እምቢ ወይ አይሆንም ወይ ይሆናል ነው የሚባለው። ምንድን ነው በትከሻ ማውራት? አፍሽ የተፈጠረው ለምንድን ነው?
ምግብ እንድንበላበት፣
እንድናወራበትም ነው።
ውሃ እንድንጠጣበት፣
ፈገግ እንድንልበትም ነው።
እንድንተነፍስበት።
እንዴ አፍንጫችን ምን ሰርቶ ይብላ?
ባባችንም እንተነፍሳለን።
የምንወደውንም እንደዚህ እንድንስምበትም ነው።
በቃ ታረቅን ማለት ነው።
ተጣልተን ነበር እንዴ?
አኩርፈሽኛል ነበር።
አንቺ ነሽ እንጂ በትንሽ በትልቁ ዝም ብለሽ የምታኮርፊ። ይህን ኩርፊያሽን እንዴት እንደማስጥልሽ አላውቅም።
ታላቅና ታናሽ እኮ ሁሌ እንደተጣላ ነው። ይገርምሻል፣ እኔ አሁን ሁለት ሴት ልጆች አሉኝ። ትልቋ ትንሿን ውሃ ቀጠነ ብላ ካልገደልኩኝ ስትል፣ ትንሿ ደግሞ ነብር ትሆንና እስኪ ንኪኝ ትላታለች። በዚህም ለሳምንት ይኮራረፋሉ። መኮራረፍ ጥሩ አይደለም ብዬ ብነግራቸውም አይሰሙኝም። በእርግጥ የእናንተ ያስታውቃል፣ ብዙ የምትበላለጡ ይመስላል፣ ግን ደግሞ ፍቅራቸው ያስታውቃል።
እህቴ መስላህ ነው? ልጄ እኮ ነች።
አይደረግም። እሷን አድርሰሽ?
አዎ፣ በሕፃንነቴ ነው የወለድኳት።
እህት አድርሰሻላ፣ ታድለሻል። እሷም ታድላለች።
ኧረ እንደውም አባቷም ታድሏል። በተለይ እኩያሽ ከሆነ።
በእኔ ምርጫ ይሆናል እንዴ?
ምረጪ።
ቆይ ሸራተን ውሰጂኝ ብልሽ ሸራተን ትወስጂኛለሽ?
እንደ ለምን እንደማልወስድሽ? ሸራተን ወስጄሽ አላውቅም።
እሱማ ታውቂያለሽ እኮ፣ ግን በጣም ቆየን።
እና ስለዚህ ዛሬ ሸራተን መሄድ ነው የምትፈልጊው ማለት ነው?
አይ ሌላ ቀን ትወስጂኛለሽ።
እሺ ዛሬ የት ነው መሄድ የምትፈልጊው?
እኔ የምፈልገው ጓደኞቼ ትምህርት ቤት በምን እንደሚያስቀኑኝ ልንገርሽ። በፈረስ ፈረስ ጋለብን ሲሉኝ እንዴት እንደምቀና። አይቻልም እንዴ?
አይቻልም።
ለምን? በጣም ውድ ነው። ፈረስ ስወድ ፈረስ ቢኖረኝ እንዴት ደስ እንደሚለኝ
ብዙ ሰው ደስ ይለዋል።
ታያለሽ። ሳድግ ደግሞ ወደፊት ይኖረኛል።
ያድርግልሽ።
መግዛት ይቻላል አይደል?
ይቻላል፣ ግን ከተማ ውስጥ ይፈቀድ አይፈቀድ እርግጠኛ አይደለሁም። ቢፈቀድ እንኳን ቀለባቸው አለ፣ ተንከባካቢው አለ። ኧረ ጣጣ ብዙ ነው።
ሲስር ያማል።
የመጀመሪያሽ ስለሆነ ደጋግመሽ ስትጋልቢ ይተውሻል።
ደጋግሜ ጋልባለሁ።
Why not ከወደድሽው።
በጣም ደስ ይላል። ውድድ ነው ያደረኩት።
ስለዚህ ፕሮግራም አድርገን መተን ትጋልቢያለሽ።
Thank you ማሚ። ዋናም ብለም ደስ ይለኛል።
የሚገባሽን አላዝናንቼሽ አላውቅም። ይቅርታ ልጄ፣ ከዚህ በኋላ ግን ክስሻለሽ። ዋናውንም ቢሆን በቃ አለማማጅን ቅጥርና ትለማመጃለሽ።
መኪና መንዳትም ደስ ይላል።
መኪና
ወደፊት እኮ ነው ሳድግ ልክ እንዳንቺ ተምሬ ዶክተር ሆኜ ምናምን ገንዘብ አጠራቅምና መኪና እገዛለሁ።
ከ12 ከ13 ዓመት በኋላ ትችያለሽ። ሩቅ አይደለም።
አይደለም ግን አንቺ ለምን አልገዛሽም?
የቤቱን ዕዳ መክፈል ነበረብኝ። ያው ኑሯችን አለ፣ ቤት ይቀድም የለ። አሁን ግን ትንሽ save እያደረኩ እስቲ እናያለን። ታውቂያለሽ፣ በጣም ማስተዋል የጎደለኝ እናት ነኝ።
አይደለሽም።
ነኝ። አሁን እኔ ተማሪ ሴት ተማሪች እናት እባላለሁ።
እንደዚህ አትበይ ሚሻ።
ወደፊት ብዙ ነገር ያስፈልግሻል። High school አለ፣ ዩኒቨርሲቲ አለ ከነጣጣው። ስለዚህ account ያስፈልግሻል።
Account ምንድን ነው?
የባንክ ደብተር።
የባንክ ደብተር ኖረኝ። ከዛስ?
ከዛማ በየወሩ እኔ ትንሽ ትንሽ ገንዘብ አስቀምጥልሻለሁ። ከዛ ከ12 ከ13 ዓመት በኋላ ምን ያህል ብር እንደሚኖርሽ አስቢ።
ከዛስ?
ከዛ የፈለግሽን ታደርጊበታለሽ።
በቃ የራሴ ነው ማለት ነው የፈለኩትን ማድረግበት።
አዎ የፈለግሽውን።
ወይ ታድዬ።
እንደውም አንድ ነገር አስታወስሽኝ። መጣሁ። Hello
Hello ኮኮ፣
ዶክተር የማነ እንዴት ነህ?
ይመስገን ደህና ነኝ።
ምን ነው መጥፎ ሰዓት ደወልኩ እንዴ?
No, it's alright።
ደህና ነህ አይደል?
ደህና ነኝ፣ ግን ስራ በዝቶ ሰው ደግሞ ተይ እስቲ።
እንደምን ነሽ አንቺ?
ደህና ነኝ። እኔም ትንሽ ሩጫ በዛብኝ።
አዲስ ስራ ጀመርሽ እንዴ?
አዎ።
ጀመርሽ?
አዎ።
የት? ሚስጥር ነው?
አዎ።
እሺ፣ congra።
Thank you።
እሺ ኮከብ፣ ምን ልታዘዝ?
ባለፈው ያልወሰድኩትን ገንዘብ ለመውሰድ ፈልጌ ነበር።
አዎ፣ የአገልግሎትና አንዳንድ ጥቅማ ጥቅሞች ክፍያ። ታዲያ እኮ ለሂሳብ ክፍል ካስተላለፍኩልሽ ቆየ። ወዲያው ነው ያስተላለፍኩልሽ። አልወሰድሽም?
አልወሰድኩም። ያው ባለፈው ቼኬን ይዘህ የመጣኸው አንተ ስለነበር ከምታመጣልኝ መስሎኝ ነበር። ነው ወይስ እኔን ለማባረር ቸኩለህ ስለነበረ ነው?
አዎ፣ አንቺን በማጣቴ በጣም አዝኛለሁ። በሙያሽ በወሰድኩት እርምጃ ግን አልጸጸትም። እኔ በስራ ቀልድ አላውቅም። ለእኔ ህይወት ስራ ነው፣ ስራ ህይወት ነው።
ዶክተር የማነ፣ ለእኔ ስራ ቀልድ ሆኖ አያውቅም።
እንደዛ አላልኩም። ጥፋት አጥፍተሻል፣ እርምጃ ወስጃለሁ። ጥፋትሽንም አምነሻል።
ምን ማለት ነው?
ዝም አልሻ። ምንም መልስ አልነበረሽም። ኮከብ፣ እኔ ላንቺ ትልቅ ክብር አለኝ። እኔን የገረመኝ ማጥፋትሽ አይደለም፣ ይቅርታ አለመጠየቅሽ ነው።
ለምን ይቅርታ እንዳልጠየቅኩ ታውቃለህ? ጥፋተኛ ስላልሆንኩ ነው። ጥፋተኛ ብሆን ኖሮ ይቅርታ ጠይቅ ነበረ። ለማንኛውም ዶክተር የማነ፣ ስለዚህ ጉዳይ ማውራት አይጠበቅብንም። ነገ መጥቼ ገንዘብ መውሰድ እችላለሁ?
በሚገባ።
እሺ፣ አመሰግናለሁ።
ደህና እምሽ ኮከብ። Take care of yourself.
ምን ነው?
ምን ነው?
ማን አናደደሽ?
ታወቀብኝ እንዴ? እሺ፣ ይልቅ ነገ የማመጣው ገንዘብ እንዳለ ላንቺ ይሆናል።
ስንት ናት ሚሻዬ?
ጥቂት ሺህ ብሮች።
እና ከነገ ጀምሮ የሺህ ብር ባለቤት ልሆን ነው?
ሺህ ብር አይደለም፣ ሺህ ብሮች።
ታድዬ፣ ታዲያ መቼ ነው የሚከፈትልኝ?
ነገም ዛሬም anytime ትምህርት ቤት በሌለሽ ጊዜ።
ታዲያ ለምን ነገ አይሆንም? ነገ እኮ ትምህርት የለንም።
ለታሪክ የፈለግነው ቀን መክፈት እንችላለን። ትምህርት መዝጋት አይጠበቅብሽ።
ኮከብ ትሙት ትምህርት የለንም። ስላልነገርኩሽ እኮ ነው።
በምን ምክንያት?
አስረኞች ይፈተናሉና ከነገ ጀምሮ ዝግ ነው። ያልነገርኩሽ ስላኮረፍሽኝ ነው። እሺ፣ ስለተኮራረፍን
እኮ። ስለዚህ ነገ እንከፍታለን።
ታድዬ፣ ከነገ ጀምሮ ሀብታም ልሆን ነው። ከነገ ጀምሮ ሀብታም።